ሳፋሪኮም ኢትዮጵያ በሞባይል ገንዘብ ላይ እንዲሰማራ ፍቃድ ማግኘቱ የራሱ የሆነ ስጋትና በረከት እንዳለው የምጣኔ ሀብት ባለሙያዎች ጠቁመዋል። በዚህ ላይ ተጨማሪ ያለን። ሳፋሪኮም ኢትዮጵያ በአገር አቀፍ ደረጃ የኢንተርኔት አገልግሎት ማስጀመር መርሃ ግብር በወዳጅነት አደባባይ አካሂዷል። በዚሁ መርሃ ግብር ላይ መንግስት በቅርቡ ኢትዮጵያ ገበያ ለተቀላቀለው ሳፋሪኮም የሞባይል ገንዘብ ዝውውር አገልግሎት መስጠት የሚችልበትን ፍቃድ ሰጥቶታል። በዚህም ሳፋሪኮም በኬንያ ኤምፔሳ የገንዘብ አገልግሎት ያገኘውን ስኬት በኢትዮጵያ ለመድገም እንደሚሰራም አስታውቋል። በጉዳዩ ላይ ማብራሪያ የጠየቅናቸው የምጣኔ ሀብት ባለሙያዎች ሳፋሪኮም የሞባይል ገንዘብ ማስተላለፍ በኢትዮጵያ የሚችልበት ሁኔታ እንደሚፈጠር ቀድሞ የሚታወቅ በውል ውስጥም የነበረ መሆኑን አንስተው ጉዳዩ ለመንግስትም ለሳፋሪኮምም አዲስ አይደለም ይላሉ።
መጀመሪያውን እኮ የታወቀ ነው። ሳፋሪኮም ሲመጣ ማለት እያወቁ ነው፣ አልተገለጠም። ሳፋሪኮም ራሱ ሰዎቹን ብትጠይቃቸው ለሱ እየተዘጋጁ ነው ከመታወጁ በፊት። ለእኛ ነው እንጂ አዲስ የሚሆነው ለሳፋሪኮም አዲስ አይደለም፣ ለመንግስት አዲስ አይደለም።
ቴሌኮም license ኡ ጉዳይ ሲነሳ አንደኛውም የተነሳው ጉዳይ mobile banking ንም አንስተውታል። ሳፋሪኮም ኬንያ ውስጥ ያው ኤምፔሳ ነው ኬንያን እንትን poster child የቴክኖሎጂ ያረጋትን ስለጀመረ ምንም ጥያቄ የለውም እና እሱ አንድ ትልቅ የገቢ ምንጭ ስለሆነ እሱን ጥያቄ አንስተውት ነበረ። መጀመሪያውንም ራሱ እንዳንድ ጨረታው ሂደት ላይ እያለና እሱ ጉዳይ መንግስት promise ገብቶላቸው ነበር በአመት ውስጥ የለም እንደሚፈቀድላቸው። ግን እነሱ ከሚገርም ነገር ለእነሱ ከመፈቀዱ በፊት አየህ ቴሌ እንዲጀምር ተደረገ። ቴሌብር።
የመንግስት ተቋማት ወደ ግል ማዛወር እንቅስቃሴ ላይ ተደጋጋሚ አስተያየት በመስጠት የሚታወቁት የምጣኔ ሀብት ባለሙያው አቶ ክቡር ገና ኢትዮ ቴሌኮም የቴሌብር አገልግሎት ስራ ካስጀመረ 1 ዓመት ከ6 ወር ዕድሜ ብቻ እንዳለው አንስተዋል። ተቋሙ አዲስ አገልግሎት እንደመጀመሩ የዳበረ ልምድ እንደሌለው ጠቁሞ በዚህ ሁኔታ ላይ የኬንያው ኤምፔሳ ወደ ስራ መግባቱ ለቴሌብር የህልውና አደጋ ሊሆን እንደሚችል ጠቁመዋል።
ቴሌብር ሞቷል። በቃ ማለት ቴሌብር እኮ የሚሰራ ነገር አይደለም፣ ሊሰራም አይችልም። ሁለቱም ቴሌብርም የሚጠቀመው የሚያሳዝነው እኮ እሱ እኮ የሚያሳዝነው ምንድን ነው የወሰድነው ፖሊሲ የሀገራችንን ጥቅም የሚያስጠብቅ አለመሆኑ ነው የሚያስረዳው። ምክንያቱም ሁለቱም platform ቴሌብር የሚጠቀመው ኢምፔሳ የሚጠቀመው አንድ ነው። የሁዋዌን platform ነው የሚጠቀሙት ሁለቱም። ነገር ግን አንደኛው ብዙ ልምድ አለው፣ ብዙ የአሰራር ስልት እንትን ዘርግቷል። ከመጀመሪያዎቹ ውስጥ አንዱ ነው። የኢትዮጵያ እንደተባለው ገና ትላንት የተጀመረ ነገር ነው። ሁለቱ ለመወዳደር አቅምም የላቸውም። ስለዚህ እንዳልኩ ነው መጀመሪያውኑ የታሰበ የታቀደ ነገር ነው። የሀገሪቷን የቴሌኮሙኒኬሽን infrastructure ብቻ ሳይሆን አሁን የሀገሪቷንም ኢኮኖሚ ሊመራ በሚችል መልኩ ነው ኢምፔሳ የሚጫወተው ሚና።
ለዓመታት የቴሌኮም ዘርፍ በሞኖፖል ተቆጣጥሮት የቆየው ኢትዮ ቴሌኮም የትርፉ ምንጭ ገበያውን ያለ ተወዳዳሪ መያዙ እንደሆነ የሚያነሱት የምጣኔ ሀብት ባለሙያው አቶ አብዱል መናን መሐመድ ተቋሙ ከመንግስት የጥበቃ ጫንቃ ወርዶ በእግሩ እንዲቆም ተወዳዳሪ ያስፈልገዋል ባይ ናቸው። እንደ ኤምፔሳ ያሉ ተቋማት ተወዳዳሪ ሆነው መምጣታቸው በውድድሩ በባንክ የክፍያ ስርዓት ተደራሽ ያልሆነውን የማህበረሰብ ክፍል ተደራሽ የሚሆንበት እድል እንደሚፈጥርም ያነሳሉ።
እና ለትንንሽ ክፍያዎችም የሚሆን ስለሆነ ይሄኛውም አሁን እንትና ሳፋሪኮም ያው ኢትዮጵያ ደግሞ ሲመጣ ደግሞ እንደዛን አይነት አገልግሎት መስጠቱ አይቀርም እና በጣም ፋይዳ አለው። በይበልጥ ደግሞ የባንክ አገልግሎት access ለሌለው ህብረተሰብ፣ ወደ ገጠር ስትመጣ ዝቅተኛ ገቢ ላለው ህብረተሰብ ይሄ በጣም ጥሩ ነው። Money transfer ለማድረግ even ሌሎች ኢንቨስትመንቶችም ቴሌ ጀምሯል አይደል? ከዳሸን ባንክ ጋር የብድር አይነቶች ብሎ ጀምሯል። የዛሬ አንድ 3 ወር አካባቢ ጀምሯል እና የተለያዩ ኢንቨስትመንት ነው የተለያዩ የብድር አገልግሎቶች ማለት ነው፣ ኢንቨስትመንት ሳይሆን እና ኢንቨስትመንት እንትኖችም ሊፈጠሩ ይችላሉ። የ government bond ለመግዛት ብትፈልግና በዚህ መልኩ ግን በጣም ሰፊ የሆነው ህብረተሰብ ክፍል መደበኛውን የባንክ አገልግሎት ለማያገኘው ትልቅ access ነው ይሄ።
ኤምፔሳ የውጭ ድርጅት በመሆኑ አብዛኛው ትርፉን የሚያሰላው በውጭ ምንዛሬ ነው የሚሉት አቶ ክቡር ኢትዮጵያ ባለፉት ተከታታይ ዓመታት ከዶላር አንጻር የብር የመግዛት አቅሟን እያዳከመች በመሆኑና ተቋሙ የሚሰጠው አገልግሎቶች ክፍያ በብር የሚሰበሰብ መሆኑ ላያዋጣው እንደሚችል ያነሳሉ። ሳፋሪኮም ከቴሌኮም አገልግሎት በተጨማሪ የሞባይል ገንዘብ ዝውውር ላይ እንዲገባ መደረጉ ትልቁን ትርፍ በዚህ ዘርፍ ላይ እንዲያገኝ እድል ሊሰጠው እንደሚችልም ጨምረው ጠቁሟል።
የገንዘባችን አቅም መሸርሸር ምክንያት አያዋጣም። ለማን ነው ለሳፋሪኮምም አያዋጣም ይሄ ቢዝነስ አሁን ባለው ዋጋ ካልተጨመረ እና ምንድነው የጊዜ ጉዳይ ነው የዋጋው። አሁን አየህ እነዚህ ሁሉ ተመቻችተዋል። የጊዜ ጉዳይ ነው። ምክንያቱም የኢትዮጵያም ራሱ እየከሰረ ነው የሚሰራው ማለት ትችላለህ። መጨመር ሲገባው አልጨመረም። ያልጨመረበት ለመወዳደርም እንደሚያመቸው ነው። ምክንያቱም አየህ ሳፋሪኮም የመጀመሪያ ትርፌን አገኛለሁ ብሎ የገመተው ከ5 ዓመት በኋላ ነው። እንግዲህ ከ5 ከ6 ዓመት በኋላ ነው የሚያገኘው። ግን 5-6 ዓመት መጠበቅ እንዲቀላል ነገር አይደለም የሚሆነው። ስለዚህ ምንድን ነው፣ 5-6 ዓመት በዚህ ዋጋ ሊቀጥል ስለማይችል ዋጋ መጨመር አለበት ነው። ዋጋ ለመጨመር የሚያስፈልጉትን እንግዲህ አሁን ምንድነው ዋጋውን የሚጨምረው በተለያየ አገልግሎት የኢትዮጵያ ቴሌኮሙኒኬሽን ሊሰጠው በማይችለው አገልግሎት እነሱ መስጠት ሲጀምሩ ነው ዋጋ መጨመር የሚችሉት። እና ይሄ መፈቀዱ ምንድን ነው? የኤምፔሳው አሁን መፈቀዱ ምንድን ነው? በ normal rate ኡ ዋጋ መጨመር ስላልተቻለ በዚህኛው የተሻለ ያገኛሉ ነው። በዚህኛው በቀላሉ ኬንያ ውስጥ ራሱ almost ግማሽ እንኳን ባይሆን 30-40% ገደማ ትልቁ ገበያቸው ከገንዘብ ዝውውር ነው።
ሀገሪቱ በጦርነት ኢኮኖሚ ላይ ባለችበት፣ ዓለም በሩሲያና ዩክሬን ጦርነት ባልተረጋጋበት ሁኔታ ላይ ተቋማት ለውጭ ገበያ ማቅረቡ አዋጭ ከዋጋ አንጻርም እንደማያዋጣ አቶ አብዱል መናን ተናግረዋል።
ጥያቄ የለው። ሁል ጊዜ privatization ም ንብረትህን ሲሸጥም እንደዚሁም license በምትሰጥበት ሰዓት የሀገሪቱ ብቻ ሳይሆን የዓለም ኢኮኖሚ matter ያደርጋል። ታውቃለህ። ለምሳሌ ምዕራቡ ዓለም ላይ እንትን በሚኖርበት ሰዓት፣ recession ባለበት ሰዓት investor ኦች ገንዘብ ስለማይኖራቸው አንተ ጋር መጥተው ሲገዙ እጃቸው ላይ ገንዘብ ስለሌለ ዝቅ የማድረግ ነገር አለ። እዛም matter ያደርጋል። የሀገሪቱም የፖለቲካና የኢኮኖሚ ሁኔታ ጥሩ ባልሆነበት ሁኔታ የምታገኘው ገንዘብ የደከመ ነው የሚሆነው። ምንም ጥርጥር የለውም። ለምን? Risk ኡ high ስለሆነ። ሁሌ investor invest የሚያደርገው የሚከፍለው risk አስልቶ ነው።